የሆነልኝ ምንድን ነው? እዚህ ሆነን ቤታችንን ሊዘርፉ መጥተው ነበረ እና በበር ዘግታ ልጅ ነች ያለችው፣ አልከፍትም ስትላቸው ከጎረቤት አራት ሰንደል ለኩሶ በጣራ ላይ እየሮጠ በግንብ ላይ ገፍቶ ሊከፍት ሲል ውሃና ጨው ረጨችበት። ከዛ ልጁም ወደቀ። ከዛ ሰዎቹ መኪና አስነስተው ሄዱ። ይህን ምስክርነት አርብ ዕለት እዛ ፕሮግራም ምስክር ላለሁ ብዬ ነበረ፣ ግን ያላለቀ ነገር አለ ብዬ ነው።
ከዚህ የወሰዳችሁት ጨውና ውሃ ነበር። በጣራ በኩል ገብቶ ሊገባ ሲል ጨውና ውሃውን ረጨችው።
ስትረጨው ወደቀ።
ልጁ ከላይ ወደቀ፣ ተገላገለ።
ሰዎቹ መኪና
ቢገባ ይሞት ይሆናላ።
ድጋሜ ደግሞ አርብ መጡ። አሁንም አዎ፣ አርብ ሳምንት ሳይሞላ አርብ መጡ።
አርብ መጡ ድጋሜ።
እኛ እዛ ፕሮግራም ላይ ነበር ሲኤምሲ።
እሺ።
እንደሌለን የሚከታተላሉ ጎረቤቶች ማለት ነው። እና
Okay፣ አዳር ጸሎት መታችሁ ነበር?
አዳር አይደለም፣ ቀን ላይ ነው።
ቀን ላይ መታችሁ።
አዎ።
እሺ።
ቀን ላይ ደግሞ ሁለት መኪና፣ አራት ባጃጅ፣ አራት ሞተር እና የፖሊስ ልብስም ለብሰው ነው የመጡት። እኛ ከአሁን በፊት አናመለክትም ብለን በቃ እግዚአብሔር እሱ ይጠብቅ ብለን ትተናል ሁሉን ነገር ማለት ነው። እና ልክ በዛ ሁኔታ እያሉ መኪናው ሰሌዳ የለውም፣ ሞተሮቹ ሰሌዳ የላቸውም፣ ባጃጆቹም ሰሌዳ የላቸውም። ልክ በር ሲያንኳኩ እኛ የማናቃቸው የመንግስት አካላት መጥተው ሰሌዳ የለውም ብለው ከበቧቸው። የተወሰኑት ሲሮጡ፣ የተወሰኑት ወደቁ፣ ተሰባበሩ። ግማሾቹን እየደበደቡ እንዳለ እስር ቤት ገቡ ማለት ነው። ጌታ ይሄን ይሄ በጣም በህይወቴ ላይ ብዙ ነገር ጌታ አድርጎልናል።
እባላለሁኝ።
ምንድን ነው ሙሉዬ የሆነልሽ?
እኔ ዛሬ 4 ዓመት የሆነልኝ በጣም ታምሜ ነበር።
እሺ።
እህል ለአንድ ሳምንት አልቀመስኩም።
ሳምንት የሚያህል እህል አልበላሽም ነበር።
በቃ ያስተፋኛል። በቃ አዎ፣ ሐኪም ቤትም ሄድኩኝ አልዳንኩም።
ያስመልስሻል። እሺ።
በኋላ ልጄ ጠርታኝ እዚህ አመጣችኝ። ያው እዚህ ድኜ ገባው። እህል ያው ከመንገድ ላይ ገዝታልኝ እንደውም አበላችኝ።
ምግብ ከመንገድም በላሽ? ምን
አዎ፣ እዚሁ ድኜ ወዲያውኑ እየበላው
እዚህ ተጸልዮልሽ እንደወጣሽ በላሽ።
አዎ፣ አልተመለሰብኝም እስካሁን ያው 4 ዓመቴ ነው።
አልተመለሰም። እሰይ የኔ እናት።
እሰይ በልልዎት። ልጄም ደግሞ ጥርስ ስገባ ከዚህ ስገባ አንድ ልጅ ነበረኝ።
አቤት።
ጥርሱን በጣም እያመመው ነበር። ከዚህ በገዛሁት ጨው ሰጥቼው ይሄ የጌታ ደም እኮ ነው ብዬ እንዲቀባባሁት እንዲያበጠው ጥርሱ ከውስጡ የቆሰለው ጥርሱ ዳነልኝ። እሱም እሰይ እልል በሉልኝ።
እሰይ። ልጆች አሉት?
አዎ ሞልቶኛል።
አግብተዋል?
አዎ።
ሁሉም?
አንዷ ብቻ ነች ያላገባችው። ሁሉ አግብቶ ወልዶልኛል። እንደውም
እርሶ እሷ እንድታገባ በጣም ይፈልጋሉ?
አዎ። ደህና ትዳር እንድትይዝልኝ እፈልጋለሁ። እሺ፣ ለዚህ ልጅም ቃል እንደወጣልኝ ይኸው እንደዚህ 4 ዓመቱ ነው። እስካሁን አልተናገረም።
አትጨነቁ፣ ይናገራል።
የእኔ እናት አሜን።
ከዛሬ ጀምሮ እማዬ እንዳታለቅሽ። ከዛሬ ጀምሮ የሆነ ቃላቶች ማውራት ይጀምራል። ቶሎ ፈጥኖ አፉን ይፈታል። ተፈጸመ። እችም ልጅ ታገባለች እና ደስ ይበሎት፣ ሰላም ነው። ጭንቀቶት ተመልሷል።
እዛኔ ኪንታሮት ነበረብኝ።
ኪንታሮት ነበረብህ?
አዎ።
ለስንት ዓመት ነበረ ኪንታሮቱ?
ለ20 ዓመት።
ለ20 ዓመት አብሮክ የሚኖር ኪንታሮት ነበረ።
አዎ፣ በ1990 ዩኒቨርሲቲ ያለው ነው የተያዝኩት።
በ1990።
አዎ።
ከዛ ምን ሆነ?
ከዛ እዚህ መጥቼ ያን ስመሰክር ሰልፍ ውስጥ እያለው እዛ መገናኛ ነበረ እና በምልክት እንደዚህ ተጠራና በቃ ተፈውሳል።
ኪንታሮት ያለብህ ተፈውሳል ተባለ።
አዎ።
እሺ።
ከዛ ሄድኩኝ፣ ወዲያው አልዳንም። ጨውም ዘይትም ይዤ ሄጄ ነበረ። እሱን እየቀባው ይሄ ነገር እንዴት ነው እንዴት ነው እያልኩ አንድ ቀን በጣም አመመኝ፣ ከመጠን በላይ አመመኝ እና ይሄ ነገር እንዴት ነው የተባለው ሌላ እየሆነ ያለው ሌላ አልኩኝ። በጣም አስጨነቀኝ። በቃ መጨረሻ አካባቢ ሌላ ችግርም እያመጣ መጣ። ልብስ መልበስ አልቻልኩም። በኋላ ላይ በጣም አመመኝ። ለስራ ጉዳይ መንገድ ሄጄ ነበረ። ከዛ ውስጥ የነበረው ራሱ ወደ ውጭ ወጣ።
እንዳለ ወደ ውጭ ወጣ።
ወደ ውጭ አበጠና እንደዚህ አብጦ ወጣና በቃ መናገር እንትን አላልኩም። ከዛ ጠፋ። ዛሬ ሶስተኛ ዓመቱ ነው።
መፈንዳትም አይደለም፣ ዝም ብሎ ልም ብሎ ጠፋ።
አልፈነዳም፣ ምንም አላለም፣ ጠፋ በቃ።
ከዛ በኋላ የለም።
የለም፣ ያው ሶስተኛ ዓመቱ ነው እንግዲህ።
እሰይ፣ ለዘላለም የለም።
አሜን።
ምን ትፈልጋለህ?
ሌላ ደግሞ በዘይቱ ብዙ ነገር ነው። እሱን ዘርዝሬ አልጨርስም። እኔ እሱ እንትን አድርጌ ለባለቤቴ ነው ሰጥቼ ወደ ስራ ሄድኩን። እሱ እንግዲህ ሰፈር ላይ ያልሰራው ስራ የለም። ሃይማኖት አይለይም፣ ምንም ዘር በሽታ አይለይም። ብዙ ስራ ተሰርቶበታልና እሱ ነው። እሷ ብትኖር ነበረ የሚሻለው።
ከኔ የተሻለ ታወራለች።
ታወራ ነበረ። እና አሁን ትንሽ ጭንቅላቴን ያመኛል።
ምን ትፈልጋለህ አሁን?
ሌላ ደግሞ ከመስከረም ጀምሮ አሁን ስራ የለኝም። ስራ አጥቼ ቁጭ ብያለሁ።
ዛሬ እኮ ሀብታም ልትሆን ነው።
አሜን።
ያው ጠቅላይ ሚኒስትሩ ሁለት ወሬ አውርተዋል። ሀብታም አለ፣ ባለጠጋ። ባለጠጋ መሆን ማለት አለ ለድሃ መራራት ለሌላ ሰው መስጠት ነው ብሏል። ስለዚህ ለሌላ ሰው ትሰጣለህ?
አዎ።
እንደው አንድ ልጅ መንገድ ላይ የወደቀ ዘመድክ ያልሆነ ከሕፃንነቱ ጀምሮ ብታሳድግስ? ሀብት ቢኖርክ?
እግዚአብሔር ፈቃድ ብቻ ቢኖረኝ አሳድጋለሁ።
ታደርጋለህ?
አደርጋለሁ።
ሰጠውክ።
አሜን። ሃሌሉያ።
በቃ።
እኔ የሆነልኝ ነገር 2000 ጥር ላይ ነው ለመጀመሪያ ጊዜ እዚህ church የመጣሁት። እኔና ባለቤቴ ከተጋባን 3 አመት ተኩል ይሆነን ነበር የዛን ጊዜ ማለት ነው። ሐኪም ቤት ሄደን ምንም ችግር የለባችሁም መውለድ ትችላላችሁ ይሉናል። ብዙ ቦታ ሄደናል፣ ግን
3 አመት ተኩል ግን አልወለዳችሁም።
ምንም አልወለድንም። የቤተሰብም ጥያቄ ነበር። ልክ የዛ ዕለት ሲናገር ሀና የራሷን ነገር ልትናገር ትችላለች። በመጽሐፍ ቅዱስ ላይ ብዙ ሰዎች የተናገሩት ነገር አለ። የእግዚአብሔርን እየለያችሁ እወቁ፣ የሰዎችንም እየለያችሁ እወቁ እያለ ነበር የሚያስተምረው። ደግሞ ምን አለ? አንዲት ልጅ 4 አመቴ ነው ሳላረግዝ አላረገዝኩም እና ጸልይልኝ ብላኝ መጣች። ብጸልይልኝም አላረግዝም ብላ ታስባለች ሲል አሀ እኔ ማሰብ አለብኝ ለካ አረግዛለሁ ብዬ ይህንን ነው የእምነት ቃል ይዤ ሄድኩት። የዛል ስለ እርግዝና ስታወራ ለእኔ እንደሆነ ነው ያመንኩት። ጥር ላይ መጣው፣ የካቲት አለፈ፣ መጋቢት 28 የአንድ ወር ጽንስ ይዘሻል ተባልኩኝ።
እሰይ።
ቃሉን ብቻ ነው አምኜ የሄድኩት። በቃ ይሄ ቃል ለእኔ ነው ብዬ ነው የሄድኩት። ለባሌም አልነገርኩትም 2 ወር እስኪሆነው ድረስ። በሁለተኛው ወር ሄደን ስንመረመር የ2 ወር ሆኗል። እስካሁን እንዴት አትነግሪኝም እያለ ከእሱም ጋር እንትን አለ። አሁን ልጄ 2 አመት ሆኖታል። እና እግዚአብሔርን እመኑት በሚነገረው ትንቢታዊ ቃል። የዛን ዕለት አምኜ ሄድኩ። ወዲያው ነው በቃ አንድ ወር አልቆየ። እግዚአብሔር ይመስገን።
ወዲያውኑ ቀጨም አረግሽ፣ ደግ አረግሽ።
እና እግዚአብሔር በሚናገረው ነገር ያደርጋል። ይሄንን አምኜ ሄጄ ሆኖልኝ ነው።
ተፈጸመ። ቤቴ ውስጥ በረከት አለ በይ እስቲ።
ቤቴ ውስጥ በረከት አለ።
ስግብግብነት አበቃ በይ።
ስግብግብነት አበቃ።
ደግመሽ በይ።
ስግብግብነት አበቃ።
ተፈጸመ።
አሜን።
ምን እንዳልኩ ገብቶሻል?
ቀን
5 ቀን ሙሉ ማህፀንሽ ደጅ ነው።
አዎ፣ ወደ ውጭ
አይ ነው ይገባኛል።
ከዛ እዚህ ስመጣ አንዲት ሴት አለሽ ማህፀንሽ ወደ ውጭ የወጣ ምናምን ስትለኝ ተነሳው ጸለይክልኝ። ከዚህ ፕሮግራሙን ጨርሼ ሄጄ መኪና ውስጥ ገብቼ ቁጭ ባልኩበት ፈነዳ ደምና መግል። ከዛ ቤት ሲሄድ ንጹህ ነው ጌታ።
አጠገብ ላይ አንቺ ጴንጤ ወይ ደስ አይልሽ ወይ እንደው ኧረ በጌታ at least እንደው የግድ እናንተ ጋር መምጣት አለበት እንዴ? ከልቤ እኮ ነው የምላችሁ። እግዚአብሔር እኮ I'm so happy ምን እንዲሆን ነው?
ከዛ ሌላ ደግሞ አለኝ። ከ10 ዓመት በፊት እኔ ትዳር ነበረኝ። ከዛ በብሔር ምናምን ነው ጸባችን። የእነሱ ወንድሞቹ ከኔ ብሔር ጋር አልተስማሙም። በዛ እኔ ደግሞ አሻፈረኝ ብዬ ወጣው። ተቅበዘ አዎ።
ያዙኝ ልቀቁኛል።
ጥርስሽ እኮ ነው እንጂ የሚያምረው አሁን እሱ ምን ሆኖ ነው? እሺ የኔ ቆንጆ።
ከዛ ስቅበዘበዝ ስቅበዘበዝ ያልገባሁበት ነገር የለም። 2010 ላይ በጌታ ሆንኩና ተረጋጋሁ። ከተረጋጋሁ በኋላ ትዳር መያዝ ፈለግኩ። እዚህ መጥቼ ብዙ ጊዜ ስለ ትዳር ነው የማስጸልየው።
ደግ አደረግሽ እና ዋናውን ትተሽ ነው።
እና እኔ ደግሞ ትዳር የሚመጣ የሚመስለኝ ከሌላ አቅጣጫ መስሎ የነበረ፣ ለካውስ ያንኑ ባሌን ነው የምታረቀው።
እና ብሔር አጣልቶሽ እንዴት አድርጌ ታዲያ ሌላ እሺ።
እና ጌታን ራሱ በቃ ሁልጊዜ የኔ ጥያቄ ማን ነው ባሌ፣ የትኛው ነው ምናምን ነው። አሁን ጌታ ሲናገረኝ ብዙ ጊዜ ደጋግሞ በህልሜ
በሚገባሽ ሁሉ
በነቢያቶች በሁሉ ሲነግረኝ እሱ ነው። ከዛ እኔው ራሴ ደውዬ አንተ የኔ ባል ነህ።
ሰይ ነይ። ክርስትና ማለት ይሄ ነው። አጨብጭቡላት።
ከዛ ጌታ ብዙ ጊዜ ተናግሮኛል። አንተ ወደ ጌታ ትመጣለህ ወይ? እኔ የአንተ ሚስት ነኝ ብዬ አልኩት። ከጌታ በላይ ምን አለ አለ። አሁን አብረን ልንኖር በቃ እንደ አዲስ ቀጠሮ ይዘናል።
ለዚህ ነው 10 ጊዜ ፈገግ ፈገግ መትው። ንገሪው፣ በጣም ነው የምወድህ ብለሽ። Really, I respect him በጣም። እንዲህ አይነትም ወንድ አለ ከልቤ። ይሄ ሰው ጥሩ ሰው ነው ከምነግርሽ በላይ። አሁን ገብተሽ ለጥ ይገባሻል አይደል?
ልጅ ነው የምፈልገው። ልጅ።
ልጅ።
አዎ፣ የካሳ ልጅ። አሜን።
የተበላ ዘመን ሁሉ የሚመለስበት።
አሜን።
የጠቅላይ ሚኒስትሩ አራት ወለደች የአፋር ልጅ አይደል? 10 ዓመት ዝም ብለሽ ባክነሽ፣ ስለዚህ ያጣጣልሽ።
አዎ፣ የካሳ ልጅ።
በጌታ በኢየሱስ ክርስቶስ ስም እንደ እምነትሽ ልጆች ተሰጡሽ።
አሜን።
ተፈጸመ።
አሜን።